ሰላም የኢስላም መሰረት ነው። እንደ ስሙ ኢስላምም ሰላም ነው። ሰላም የሀገር ሰላም አለ። ሰላም የአካባቢ ሰላም አለ። የቤተሰብ ሰላም አለ። የራስም የውስጥም ሰላም አለ። እነዚህ ሰላሞች እንዴት ይገኛሉ? በምን መልኩ ልናገኛቸው እንችላለን? ኢስላም ለሁሉም መፍትሄ መልስ ያለው ዲን ነው። እንዳልኳችሁ الإسلام دين السلام። ኢስላም ራሱ የምን ዲን ነው? የሰላም ዲን ነው። ትርጉሙ ራሱ በቋንቋ ደረጃ ኢስላም ማለት ሰላም ነው። በሸሪዓ الإسلام እስልምና ማለት الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله፣ ለአላህ ሙሉ ለሙሉ እጅ መስጠት፣ ለትእዛዙ መቆራኘት፣ ከሽርክ መጽዳት፣ በተውሂድ ላይ መጽናት። ሰላም የውስጥ ሰላም ያገኛል። ሰላም የውስጥ ሰላም ሊገኝ የሚችለው ከምንም በላይ ከአላህ ጋር ባለን ግንኙነት ነው። ስለ ሰላም እስልምና ብዙ ብሏል። ነቢዩ ዓለይሂ ሰላቱ ወሰላም ስለ ሰላም ብዙ ሰብከዋሉ፣ ብዙ አስተምረዋሉ። በብዙ አጋጣሚያቸውም ሰላምን አንጸባርቀዋሉ። ሰላት ሰገድን ከአንደበታችን የሚመጣው ዱዓ ሰላም ነው። አሰላሙ አለይኩም ወራህመቱላህ ለቀኙም ሰላም እንላለን። አሰላሙ አለይኩም ወራህመቱላህ ሰላት ለሆነን ለቀኝ ለግራ ሰላምታ እንለዋወጣለን። ከዛስ አስተግፊሩላህ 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 ካልን በኋላ ምን እንላለን? اللهم أنت السلام ومنك السلام تباركت ذا الجلال والإكرام። አላህ ወይ አንተ ሰላም ነህ፣ ሰላምም ካንተ ነው የሚገኘው እንላለን። ሁሌ በየጊዜው በየሰላቱ ከሰላት በኋላ ሰላምን እንንጸባርቃለን። ሰላምን ከአላህ እንለምናለን። በተገናኘን ቁጥር ግንኙነታችን በሌላ ቋንቋ ሰላምታ እንድንለዋወጥ አልታዘዘም። ትልቁ ሰላምታው ሰላም መሆን ስላለበት እንደምን አደርክ ነው? Good morning ነው? ምንድን ነው? አሰላሙ አለይኩም ወራህመቱላህ ወበረካቱ። ሱብሓነላህ። ትርጉሙን ታውቁታላችሁ ምን ማለት እንደሆነ? እኛ በየጊዜው ስለለመድነው adapt ስላደረግነው ቦታ ማንሰጠው፣ ግን ውስጡ የያዘው ማዕና ግን ልዩ ነው። በየመድረኩ በየሚዲያው ተናግሬዋለሁ። ጠዋት ጎረቤትህን እንደምን አደርክ ስትለው ደና ቢልህም ግን በሽታ ነው የምቀሰቅስበት። ምን አይነት በሽታ? ሚስቱን እየደበደበ ካደረ፣ ኸምር እየጠጣም ካደረ፣ በጥሩ ሁኔታም ካደረ እንደምን አደርክ ስትለው ደና ቢልህም ማታ ያደርኩት ለካ እየጠጣው ነበር ይላል። ማታ ያደርኩት ለካ ባለቤቴን እየደበደብኩ በጥሩ ሁኔታ አልነበረም ይላል። ግልጽ ነው አይደል? ኢስላም ጋር ስንመጣ በኸይርም አደረ በመጥፎ ምንድነው መለዋወጡ? አሰላሙ አለይኩም ሰላም ባንተ ላይ ይሁን፣ ወረሕመቱላህ የአላህ እዝነት፣ ወበረካቱ ረድኤቱ በረካው ባንተ ላይ ይሁን። ዱዓ ነው የምትደራረገው፣ ዱዓ ትለዋወጣለህ። ሰላም ባንተ ላይ ይሁን፣ ያለፉ አልፈዋል። አሁን የአላህ ሰላም ባንተ ላይ ይሁን። ኢስላም የሰላም ዲን ነው። ሐቂቃ የሰላም ዲንነቱን የበላይ ሆኖ በሚመራበት በየአካባቢው በሁሉም ቦታ አስመስክረዋል። እስቲ ነቢዩን ዓለይሂ ሰላቱ ወሰላም ተመልከቱ። ነቢዩ ራሕማ የእዝነት ነቢይ ረሱል ዓለይሂ ሰላቱ ወሰላም መካ እንደዛ ደብድቧቸው ከሚወዱት ሀገራቸው አፈናቅሏቸው አስወጥቷቸው ኋላ የበላይ ሆነው በሁሉም ነገር በጦርም በምንም ከነሱ በላይ ሆነው በ8ኛው ዓመት ፈትሁ መካን መካን ከፍቶ ሲገቡ ምን ማደርጋችሁ ይመስላችኋል ነው ያሏቸው። ነቢዩ በቀል አላሰቡ። ነቢዩ ምን አሉ? እናንተ ነፃ ናችሁ አሏቸው። ከሀገር ያባረሯቸውን ሊገሏቸው ያሏቸውን ነቢዩ በዚህ አስተናገዱ። ለምን? የሰላም ዲን ስለሆነ። ሐታ ጦርነት ቢከሰት ጦርነት ላይ እንኳን ዛፍ እንዳትቆርጥ ያለ ዲን ነው። ሕፃናትን እንዳትነካ ያለ ዲን ነው። ሴቶችን እንደዚሁም የአምልኮ ቦታዎችን በአጠቃላይ እንዳትነካ እንዳታፈርስ ያለ ዲን ነው። ጸብህ ከጠላትህ ጋር ብቻ ነው ያለ ዲን ነው። የራሱ ስርዓት ያለው ዲን ነው። ዛሬስ ሰላም ከሚገኝባቸው ቦታዎች መካከል ትልቁ ቦታ ወላሂ እንደ አላህ ቤት የለም።
ሰላም የሚገኝበት፣ የሰላም አምባሳደሮች የሚፈልቁበት፣ በየጊዜው ሊበዙ የሚችሉበት ቦታ ማለት የአላህ ቤት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም መድረሳ የወጡት አቡበከር ዑመርን ተመልከቱ። ዑመር እኮ በእሳቸው ኸሊፋነት ዘመን አንድ ሴት ይህን ለመስጊድ እንፈልገዋለን ብሎ ቤቷን ሲያፈርሱባት ደብዳቤ ዑመር ጋር ነበር የጻፈችው። የፍትህ የሰላም ዲን ነዋ። የማንም ሐቅ የማንም ግለሰብም ይሁን ማህበረሰብ ሊበደል አይገባም የሚያስተምር ዲን ስለሆነ ቤቷን ገንቡላት ነው ያሉት ዑመር። ከየት መድረሳ ወጡ ዑመር? እንደዚህ ፍትህን ሊያሰፍኑ በፍትህ ሊያስተምሩ ከየት መጡ ከተባለ ከነቢዩ ዓለይሂ ሰላቱ ወሰላም መድረሳ ከመስጂድ ነው የወጡት። ከነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ነው የፈለቁት። ስለዚህ መስጂድ የሰላም አምባሳደሮች የሚወጡበት ትልቅ ማዕከል ነው። በፍትህ የሚያስተዳድሩ የሚወጡበት ትልቅ ማዕከል ነው መስጂድ። የጎረቤት ሐቁን ሊጠብቅ የሚችለው መስጊድ በሚሰጠው ትምህርት ነው። ታዲያ መስጊዱን ዛሬ እያፈረስክ፣ በየቦታው መስጊዱን እያፈረስክ ሰላም ይገኛል ብለህ ታስባለህ? እኔ እንደነዚህ አይነት አካላቶችን ጸረ ሰላም እላቸዋለሁ። ሰላምን የማይወዱ፣ ሰላምን የማይፈልጉ፣ ሙስሊሙ ማህበረሰብ ለሀገሩ የበኩሉን ነገር እንዳያበረክት፣ አገሩን እንዳያሰድግ በተለያየ መንገድ ይመጡበታል። ሲለው በትምህርት ቤት ሂጃብ ላይ ይመጡበታል፣ ሲለው በሰላት ይመጡበታል። ዛሬ ደግሞ አላህን ከሚገዛበት፣ የልብ እርካታ ከሚገኝበት፣ የሰላም አምባሳደሮች የሚፈልቁበት ከሆነው ቤቱ ከመስጂዱ ሲያፈናቅሉ ሲያፈርሱት፣ ታዲያ እንዴት ሰላም ይመጣል? እንዴት ሰላም ይገኛል? ሁሌ በሚዲያው ስለ ሰላም ይሰበካል፣ ተግባር ግን ሌላ ሆኖ ይታያል። ወላሂ ልባችን ቆስሏል። መስጊድ ከፈረሰበት ሰዓት ጀምሮ ልባችን ቆስሏል። ልባችን ታመናል። የአላህ ቤት ሲፈርስ ግን እንደፈረሰ አይቀርም። የአላህ ቤት ፈርሶ አላህ የእናንተን ዱንያ አኼራውን አላህ ያፈርስባችኋል። ልታውቅ ይገባል። ካዕባን ለማፍረስ አብርሃ መጣ አይደል እንዴ? ዛሬ እሱ ልጆች ናቸው እንዴ ትላለህ እኮ ሱብሃንአላህ። ካዕባን ለማፍረስ አብርሃ መጣ። አብዱልሙጠሊብ የነቢዩ ዓለይሂ ሰላቱ ወሰላም አያት ወደ 200 የሚጠጋ ግመል ይዞባቸው ነበርና እኔ ግመሉ ባለቤት ነኝ፣ የቤቱ ባለቤትም አለ። አብርሃ ትልቅ ሰው ብዬ አስብ ነበር። ለግለም እኛ ቤት ለማፍረስ የምታመልኩበትን ቦታ ለማፍረስ እንመጣለን፣ አንተ ለሌላ ለቁሳቁስ፣ ለግመል፣ ለዱንያው ትጨነቃለህ። እኔ የእሱ ባለቤት ነኝ፣ የእሱ ደግሞ ባለቤት አለው። የቤቱ ባለቤት ማን ነበር? አብዱልሙጠሊብ። አላህ አለው እያሉ ነው። ሱብሓነላህ። አላህ አዘዛ፣ ቁርአን ላይ ተናገራ። ነቢዩ ነቢይ ከሆነ በኋላ ألم تر كيف فعل ربك بأصحاب الفيل፣ አላህ በዝሆኖቹ ባለቤት ምን እንደሰራ አላወክም? ወሬው አልደረሰም እንዴ? ወፎችን ላከ አላህ። ምስር ምስር የሚያክሉ ድንጋዮችን ያዙ። እነዚህ ወፎች ይለቁባቸዋል፣ ጭንቅላታቸው ይገባል፣ እያሳረረ ይጥላቸዋል። ለጊዜው ይመስልሃል። ላ፣ አላህ በዳይን መቼም ነጃ አውጥቶት አያውቅም። ለስኬት አብቅቶት አያውቅም። ፊርዓውንም ተንቀለቀለ፣ ወንድ ወንዱን አረደ። ለአላህ እጅ ሲሰጡ آمنا برب هارون وموسى ሲሉ እጅና እግራችሁን አፈራርቄ ቆርጠዋለሁ አለ። ፈለግከውን አድርግ አለ። ልጆቻቸውን ግደሉባቸው አለ። ሱብሓነላህ ስንት ነገር አደረገ። መጨረሻ ሙሉ ለሙሉ በጅምላ ጠፋለው ሲል ሙሳ ይዘው እንዲወጡ ታዘዙ። يا موسى إنا لمدركون ተደረሰብን እኮ አለቀልን ሲሉ ህዝቦች ፊት ለፊታቸው ቀይ ባህር አለ፣ ከኋላ ፊራውን አለ። አላህ ግን ያዘጋጅለት ቀን ነበረ እሱን የሚያወድምበት። إن الله ليملي للظالم አላህ ለበዳይ ጊዜ ይሰጠዋል፣ ይተዋል። فإذا أخذه የያዘው ጊዜ ግን لم يفلته መፈናፈኛ አላህ ያሰጠዋል። ፊርዓውንን አንሳፈፈው እዛ። አቡ ጃህል ነቢዩ ላይ እንደፈለግ ሲሆን በሁለት ወጣቶች አዋረደው። የአላህን ቤት ነክተ ደግሞ ገና የቀልብን ሰላም ነው መጀመሪያ አላህ የሚነጥቅህ። አእምሮን ሰላም አላህ ያሳጠዋል። ጭንቀት እንድትወርስ ነው የሚያደርግህ። አትጠራጠር። ስለዚህ የሰላም አምባሳደሮች ሰላምን የሚሰብኩ ሰዎች የሚፈልቁበትን ቦታ አፍርሰ የምትደሰት ከሆነ ወላሂ ነገ ታለቅሳለህ፣ ታለቅሳለህ፣ አትጠራጠር። እንደፈረሰ መስጊዶቻችን አይቀሩም። ይህን ልናውቅ ይገባል ኢንሻአላህ። ስለዚህም የአገር ሰላም ሊጠበቅ የሚችለው ሁሉም ለሰላም ሰላምን የሚያፈርስ ነገር ሲያቆም ነው። ስለዚህ አንድ መስጊድ ማፍረስ የመሳሰሉ ማህበረሰቡን መበደል ሰላምን የሚያውክ ነው። ይሄ ሊቆም ይገባል፣ ሰላም እንዲቀጥል። ምናልባት በሀገራችን ክፍል በዚህ 3-4 ዓመት ጦርነት የተከሰቱ ቦታ ላይ ምናልባት ጦርነት አካባቢ የነበሩት ሰዎች የሰላምን ጥቅም ምን ያሉታል? ያውቁታል። ጦርነት ምን ያህል አስከፊ መጥፎ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም እንዳትመኙ ያሉት ነው። ላ ተተመነው ልሐርብ፣ ጦርነትን አትመኙ፣ ወስአሉላህ ልዓፊያ፣ አላህን ሁሌ ሰላምን አፊያን ጠይቁን ያሉት። ፈኢን አተው፣ እምቢ ብሎ ገፍቶ ከመጣ ግን ጽኑ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ግን እንዳትመኙት፣ ሁሌ ሰላምን ለምኑ፣ ሁሌ ሰላምን ጠይቁ። ሰላም የወደመበት ቦታ ላይ፣ ሰላም የጠፋበት ቦታ ላይ እነዚህ ሰዎች ያጋጠማቸውን ያውቃሉ። የተነካ ነው የሚያውቀው። የአይንን ጥቅም የሚያውቀው አይን ያጣ ነው። የእግርን ጥቅም የሚያጣው እግር የተወሰደበት ነው። የጤናን ጥቅም በአጠቃላይ የሚያጣው ጤናውን ያጣ ነው። الصحة تاج على رؤوس الأصحاء لا يعرفها إلا المرضى። ጤንነት ማለት በጤነኞች አናት ላይ ያለች ዘውድ ናት። በሽተኛ እንጂ ማንም አያውቃት፣ ማንም አያውቅም። ስለዚህ ሰላም የጠፋበት አካባቢ ላይ ዛሬ ሰላም ሲመጣ እንዴት እፈይ እንደሚሉ፣ እንዴት አላህን ደጋግሞ እንደሚያመሰግኑ አስቡ። ስለዚህ አንመኘው፣ ሁሌ ያ ረብ ሰላም እንበል። መንግስትም የሀገሪቷ ሰላም እንዲጠበቅ የራሱ ሚና ሊወጣ ይገባል። ማህበረሰቡም ይህ ሰላም እንዲዘልቅ የራሱ ሚና ሊወጣ ይገባል። ሁሉም በየፊናው በየአካባቢው ሰላም እንዲመጣ፣ ሰላም እንዲጠበቅ፣ ሰላም ሁሌ ሰላም ሰላም እንዲሆን ዱዓ ሊያደርግም በተግባርም ሊያሳይ ይገባል። ሰላምን የሚያደፈርሱ ነገሮችን በመራቅ። ስለዚህ ደጋግመን የምንለው መስጊድ እየፈረሰ ሰላም አይገኝም። ግልጽ ነው አይደል? ይሄ ጠቅለል ያለው በሁኔታ ነው። ሙስሊም በሄደበት አካባቢ ሞላ ሰላም ነው። ከጎረቤቱ ጋር ሲኖር ምንድን ነው? ሰላም ነው። ማንንም እንዲበድል አልታዘዘም። ጎረቤቶችን ሐቅ እንዲወጣ ታዘዘ አይደል እንዴ? ነቢዩ ዓለይሂ ሰላቱ ወሰላም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህ በመጨረሻ ቀን ያመነ ፈልዩክሪም ጃረሁ፣ ጎረቤቱን ያክብረዋል። የጎረቤት ሰላምን ነቢዩ እንዴት እንደሚጠብቁ አየህ። ጎረቤቱን ያክብረው፣ ሰላም እንዲሰማው ያድርገው፣ ምቾት እንዲሰማው ያድርገው እንጂ አንተ እየፈራ ምን ሊያደርስብኝ ነው፣ ምን ሊያደርገኝ ነው ብሎ የስጋት ስጋት ልትሆን አይገባም። ሰላም እንዲሰማው አድርገው። ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላመነም እያሉ ወላሂ ላ ዩእሚን እየማሉ እኮ ነው። አላመነም አላመነም አሉ። ማን ነው እሱ? ጎረቤቱ ችግር ያደርስብኛል፣ የእሱን ሰላሙን የሚፈራው የሆነ ነገር ያደርስብኛል አለ። የሚሰጋው ካለ አላመነም። አንተ ለጎረቤቶች ስጋት ከሆንክ አላመንክም ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ምቾት ሊሰማህ ይገባል። ለምንድን ነው ያቺ ሴት ቀን እየጾመች ሌሊት እየሰገደች ጀሃነም ለምን ገባች? ቀን ትጾማለች፣ ሌሊት ትቆማለች፣ ትሰግዳለች። ግን አንድ ችግር አለባት። ምን? ጎረቤቶቿን አዛ ታደርጋለች። እሷ የጀሃነም ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን? ለጎረቤቶቿ ሰላም ስላልሰጠች ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብኑ ዐምር ብን አልዓስ ባስተላለፉት ላይ ቃለ ኢነ ረጁለን ሰአለ ረሱለላህ ሰለላሁ ዐለይሂ ወሰለም፣ አንድ ሰው መጥቶ ነቢዩን ዓለይሂ ሰላቱ ወሰላም ጥያቄ ጠየቃቸው። አዩ ልሙስሊሚነ ኸይረን፣ ከሙስሊሞች ምርጥ የሚባለው ማን ነው ብሎ ጠየቃቸው። ቃለ መን ሰሊመ ልሙስሊሙነ ሚን ሊሳኒህ ወየዲሂ፣ ሙስሊሞች ከምላሱ ከእጁ ሰላም የሆኑለት። ሰላም አንተ እከሌ የሚባል ሰው አለ፣ ሰላም ካንደበቱ መጥፎ ማያወጣ፣ ጎረቤትነትን የሚመኙ፣ ከሱ ጋር በሆንኩኝ ብሎ የሚመኙ ልትሆን ይገባል።
አብዱላህ ብኑ ሙባረክ ያ ታላቁ ዓሊም ሙጃሂድ፣ ነጋዴው፣ ዛሂዱ፣ ሱብሓነላህ፣ አመቱን ለአራት ከፍለው ኢባዳ የሚያከናውኑበት፣ ጂሃድ የሚወጡበት፣ ንግድ የሚወጡበት፣ ዒልም የሚያስተምሩበት፣ በሁሉም ነገር አላህ ጥሩ ስጦታ የሰጣቸው አብዱላህ ብኑ ሙባረክ ለጎረቤታቸው የሚመቹ የሰላም አባት ነበሩ። በአንድ ወቅት አንድ ሰካራም አዛ እያደረጋቸው አስቸገራቸው። ይህ ሰካራም ታሰረ። ሊጠይቁት ሄዱ። አንተ አዛ እያረኩ ልጠይቀኝ መጣን? አዎ፣ ጎረቤት ሐቅ ልወጣ። ይህ ሰው ከተፈታ በኋላ አካባቢውን መሸጥ ፈለገ ቤቱን እና እጥፍ ድርብ አደረገው። ለምንድን ነው ውድ ያረግከው ሲሉት አብደላህ ኢብኑ ሙባረክን የመሰለ ጎረቤት ትቼላችሁ ነው የሚሄደው። ሲሰደብ የሚችል ታጋሽ ሰላማዊ የሆነ ሰው እሱን ትቼ ነው የሚሄደው እኮ፣ እሱን የመሰለ ጎረቤት ነው ትቼላችሁ የሚሄደው። ዋጋ ውድ የሆነው በዚህ ነው። በእኛ ምክንያት ስንት ሰው ለቀዋል ከአካባቢ እ ስንት ሰው ለቀዋል በእኛ ምክንያት። አረ ሰላሜን አሳጣኝ የሚለው ስንት ሰው ለቀዋል። ስንት ጎረቤት አዛ አድርጌው በእኔ ምክንያት ሸሽቶ ሄደ ስንት አለ። ይቅርብኝ። ለጎረቤታችን እንዴት ነን? ለዚህ እኮ ነው ነቢዩ ሰለላሁ ዐለይሂ ወሰለም ጎረቤትን ሐቅ ደረጃ ሲናገሩ ማንም ይሁን ማንም እንደ ጎረቤት ሙስሊም ይሁን ሌላ እምነት ተከታይ በሐቅ ሐቅ አለው። ሶስት ሐቅ ያለው አለ፣ ሁለት ሐቅ ያለው አለ፣ አንድ ሐቅ ያለው አለ። ሶስት ሐቅ ያለው ሙስሊም ሆኖ ዘመድ ሆኖ ጎረቤት ከሆነ ሶስት ሐቅ አለው። የጉርብትና ሐቅ አለው፣ የዝምድና ሐቅ አለው፣ የእስልምና ሐቅ አለው። ሁለት ሐቅ ያለው አለ። ማን? ሙስሊም ሆኖ ጎረቤት ከሆነ የእስልምና ሐቅ አለው፣ የጉርብትና ሐቅ አለው። ካፊር ሆኖ ዘመድ ከሆነስ የዝምድና ሐቅ አለው፣ የጉርብትና ሐቅ አለው። የሌላ እምነት ነው ምንም አይደለም። የጉርብትና ሐቅ አለው። ሐቁን ልጠብቅለት ይገባል። ይሄን ያስተማረ ዲን ነው ኢስላም ማለት። ለሰዎች ምቾት የሚሰጥ ዲን ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ የሰጠን ነቢዩንም ሲልካቸው በዚህ እኮ ነው። وما أرسلناك إلا رحمة للعالمين፣ ሙሐመድ ወይ እኛ አንተን ለዓለማት እዝነት አድርገን እንጂ አላክንህም። ኢስላም እንኳን ለሰው ልጅ አይደለም ለእንስሳ የሚጨነቅ ዲን ነው ኢስላም። ሰላምነቱ ከሰው ልጅ አልፎ ለማን የሚጨነቅ? ለእንስሳ የሚጨነቅ። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ አንድችን ታሪክ እንዲህ ብሎ ያጫውቱናል። بينما رجل يمشي بطريق اشتد عليه العطش فوجد بئرا فنزل فيها فشرب። አንድ ሰው መንገድ ሲጓዝ ውሃ ጥም ገደለው፣ በጣም ጠማው እና ሲሄድ አንድች ጉድጓድ አገኘና ገብቶ ጠጣ። ثم خرج፣ ከዛም ሲወጣ فإذا كلب يلهث፣ አንድ ውሻ ምላሱን ያለከልካል። ውሃ ሲጠማቸው ውሻዎችን አይታቸዋል። ምላሳቸውን አውጥተው ያለከልካሉ። يأكل الثرى من العطش፣ በጣም ከመጠማቱ የተነሳ የውሻ እርጥብ አፈርን ይልሳል። በቃ እርጥብ ነገር አፈር እየፈለገ ውሃ ጠምቶታል። فقال الرجل፣ ይህ ሰው ምን አለ? لقد بلغ هذا الكلب من العطش مثل الذي كان قد بلغ مني፣ ይህ ውሻ እኔ ላይ እኮ የደረሰብኝ የውሃ ጥም እሱ ላይም ደርሶበታል አለና فنزل البئر فملأ خفه ماء፣ ጉድጓድ ውስጥ ገባ፣ ጫማው ላይ ውሃ ሞላና በአፉ ይዞት ወጣ ያንን ጉድጓድ። ከዛ በኋላ فسقى الكلب፣ ይህንን ውሻ አጠጣው። فشكر الله له فغفر له፣ አላህ አመሰገነው፣ እንደዚሁም ወንጀሉንም ማረው። قالوا يا رسول الله፣ ሰሓቦች ይህንን ነቢዩ ሲነግሯቸው إن لنا في البهائم أجرا፣ እኛ በእንስሳቶች አጅር አለን እንዲህ ለእነሱ በምናደርገው ብለው ጠየቋቸው። فقال في كل كبد رطبة أجر፣ ሁሉም ህይወት ያለው ጉበት ማለት ህይወት ያለው ሰው ነገር በአጠቃላይ በምታደርጉት መልካም ነገር አጅር አላችሁ። ሰው ልጅን ስታጠጣስ፣ ሰው ልጅን ስትንከባከብስ አጅሩ እንዴት ነው? ኢስላም ለዚህ ነው ከምናችን በላይ ሆነው። ለምን የሰላምነቱ የእዝነቱ መጠጊያው እላይ ድካ የደረሰ ነው። አቡበከርን ከቁረይሽ ያመጣ ዲን፣ ቢላልን ከሀበሻ ያመጣ ዲን፣ ሱሃይብን ከሩም ያመጣ፣ ሰልማንን ከፋርስ ያመጣ፣ አንድ ቦታ ላይ እንዲቀመጡ፣ እንዲነጋገሩ፣ እንዲዋደዱ ያደረገው ኢስላም ነው። ቢላልም ከአገሬ ከምኔ በላይ ኢስላም አለ። አቡበከርም ከማንነቴ በላይ ኢስላም አሉ። ሱሃይብም ሰልማንም ከምንም ነገር በላይ ኢስላምን ብለው ነብዩ ዘንድ ሄዱ። ኢስላም ግን አላቃቸው። በምን? በተቅዋቸው። አቡ ለሃብ የነቢዩ አጎት ነው አይደል? እንዴ? ግን ተዋረደ። በምን? በማንነቱ፣ ባለው ስነ ምግባር፣ በመጥፎ ባህሪው፣ ከአላህ ጋር ባለው ግንኙነት የተበላሸ ስለሆነ ተዋረደ። ቢላልን እላይ አደረሰው። ሀበሻ ባሪያ ተብሎ የሰዎች አገልጋይ ተብሎ የሚጠራ የነበረ በምኑ? ባለው ተቅዋ እላይ አደረሰው። ሰው ልጆች እኩል ናቸው። የሚበላለጠው በተቅዋ ነው። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። ቋንቋችን መግባቢያችን ነው፣ መነጋገሪያ ነው፣ እንድትተዋወቅ ነው። ማነው ከሌ ከሌ እንዲባል ነው። አላህ ዘንድ ግን ያለህ ደረጃ በዘርህም አይደለም፣ ወላሂ በሀብትህም አይደለም፣ በተቅዋህ ነው። አላህን የሚፈሩትን ኢነላሃ ላ የንዙሩ ኢላ ስወሪኩም ወአምዋሊኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። አላህ ወደ እናንተ ወደ መልካችሁ፣ ወደ ገንዘባችሁ፣ ወደ ንብረታችሁ አይመለከትም። ወላኪን የንዙሩ ኢላ ቁሉቢኩም፣ ወደ ቀልባቸው አላህ ይመለከታል። ወአዕማሊኩም፣ ወደ ምሰሩት ስራ፣ መልካም ነው መጥፎ ነው ጥሩ ነው፣ አላህ ይህንን ነው። ኢነላሃ ዩሒቡ ልሙሕሲኒን፣ አላህ በጎ የሚሰሩትን ይወዳል ሲል እኮ በጎ እንድትሆን ነው፣ መልካም እንድትሆን ነው። የአላህን ውዴታ ለማግኘት ይሄን እንድትሰራ ነው። አላህ በእንደነዚህ አይነት ባህሪ ሰዎችን ያበረታታል፣ ሰዎችን ያነሳሳል። ለምን? ሰዎች ሁሌም መልካም እንዲሆኑ። ስለዚህ ሰላምን ስትጠብቅ ጎረቤትህን ሰላም ልትጠብቅ ይገባል። የቤተሰብህን ሰላም እንድትጠብቅ እኮ በአባወራው ላይ የበላይ እኮ በሆኑ ላይ አላህ ግዴታ አደረገበት። ከወንጀል በኩል እኮ በውስጥ ያሉትን ሰዎች ማንገላታቱ ይበቋል ተባለ። ወንጀል ከተባለ ማንገላታት። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን ወደ ሰላም በጠሩበት ዱንያ አኼራቸው እንዲስተካከል፣ በአላህ እንዲያምኑ፣ ከፈጠራቸው ጌታቸው ከአላህ ጋር ግንኙነታቸው እንዲያምር ነቢዩ ጥሪ ሲያደርጉ የመለሱላቸው መልስ መጥፎ ነበር። ጣኢፍ ላይ በጣም ደበደቧቸው፣ ራሳቸውን ስተው እስኪወድቁ ድረስ። ጅብሪል የሁለቱን የተራራዎችን መላእክቶችን ይኸው አላህ ልኮልሃል፣ እዘዛቸው ያጣብቁልህ አላቸው። ላሉ አዛኝ ነቢይ አይደሉም። በቀል የሚወዱ ነቢይ አይደሉም። ነቢዩ ሰለላሁ ዐለይሂ ወሰለም በቀል የሚወዱ ነቢይ አይደሉም። ረሱል ዓለይሂ ሰላቱ ወሰላም በጭራሽ እንዲጠፉ አልፈልግም፣ ከነሱ አብራክ አንተን የሚገዙ ሰዎች ይመጣሉ ብዬ ተስፋ ስለማደርግ እንዲጠፉ አልፈልግም። ተበድለው ምን ተብለው በቀልን የማይመኙ ነቢይ ቢኖሩ ሰው ቢኖሩ ረሱል ዓለይሂ ሰላቱ ወሰላም ናቸው። መበቀል እየቻሉ በቀልን ያልተበቀሉ፣ አዛኝነታቸው እላይ የደረሰ፣ ከሳቸው መድረሳ እኮ ነው ሌሎችም ተማሪዎቻቸው የወጡት። የሰላም አምባሳደሮች በየሀገሩ የተበተኑት ከሳቸው መድረሳ የወጡ ናቸው። ማንም ይሁን ማንም መበደል የለበትም ብለው ሲያስተምሩ የነበሩት ከሳቸው መድረሳ የወጡት ናቸው። ያ ትልቁ መድረሳ ደግሞ መስጊድ ነው። ደጋግሞ መስጊድ ነው። ይህም መስጊድ ደግሞ እያፈረሳችሁ እያፈረስክ ሰላም ይገኛል ብለህ እንዳታስብ። ናም ይህ የሰላም ዲን አላህ ራሱ ስሙ ምንድን ነው? ከአላህ ስሞች መካከል አሰላም ነው። ሁወ አላሁ አለዚ ላ ኢላሃ ኢላ ሁወ ዓሊሙ ልገይቢ ወሸሃዳ ሁወ አላሁ አለዚ ላ ኢላሃ ኢላ ሁወ አልመሊኩ ልቅዱስ አሰላሙ ልሙእሚኑ። አሰላም ከአላህ ስሞች መካከል ሰላም፣ አላሁመ አንተ ሰላም ወሚንከ ሰላም ዱዓ ላይ አይደል?
فأنزل علينا السلام በስሙ ትለምነዋለህ። አንተ ሰላም ነው፣ ሰላምም ካንተ ነው የሚገኘው። ሰላምን አውርድልን። ሁሌ ሰላም እንድትመኝ፣ ሁሌ ዱዓ እንድታደርግ የሚያዝ ዲን ነው። ስለ ሰላም ይህንን ካየን ባለች ሰዓት ሰላምን የሚያጠፉ ነገሮች ምንድን ናቸው? ትልቁና የመጀመሪያው ራስ ወዳድ መሆን፣ በደል ሰላምን ያጠፋል። እኔ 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 ምን ብቻ ምል ከሆነ ስለ ራሴ ጥቅም ብቻ ነው ማስበው። የሰዎች ምቾት፣ የሰዎች ሰላም አያስደስተኝም። አነ አነ ደግሞ የሸይጣን ባህሪ ነው። أنا خير አለ አይደል? እኔ ከእናንተ የበለጥኩ ነኝ አለ። أنا خير ከአደም እኮ ነው። እኔ ከአንተ የተሻልኩ ከሱ የተሻልኩ ነኝ ነው እኮ። خلقتني من نار وخلقته من طين። እኔ እኔ ስላለ ጀነት ውስጥ በሰላም የተቀመጡትን አደምና ሐዋን ምቀኝነት ይዞት selfish የበላይ እኔ እኔ የሚል ስለሆነ መጥፎ ነገር አመጣና ተቆርቋሪ መስሎ ምን ብሎ እችን ዛፍ ቅመሱ ብሎ እንዳይቀምሱ ታዘው ነበር፣ እንዲወጡ አደረጋይ። ሰላም አይፈልግም፣ ሁከት ነው የሚፈልገው። ማን? ሸይጣን ኢብሊስ። ዱንያም ከመጣ በኋላ ይሄው የሰው ልጁን ያባላል። ስለዚህ ራስ ወዳድ መሆን፣ ሰውን መበደል ሰላምን ያደፈርሳል። እኔ አንድ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ላ ተሓሰዱ ወላ ተናጀሹ ወላ ተባገዱ ወላ ተዳበሩ ታውቁታላችኋል። የሚገርም እኮ ነው ውስጡን ስታዩት። አትመቀኛኙ። ምቀኝነት ምን ያመጣል? ሰላምን ያደፈርሳል። ለምን ጥሩ ለበሰ፣ ለምን ጥሩ አገኘ፣ ለምን ጥሩ ኑሮ ኖረ ብለህ ስለምታስብ ሁሌ መጥፎ ስለሆነ ውስጥ ያለው የሌላውን ሰላም ታደፈርሳለህ። ዛሬ በጣም በዛና ምቀኝነቱ ድግምቱ በየቦታው በዛ። በምቀኝነት እኮ የተነሳ ውስጥ ሲበላሽ ወንድሙ ላይ ድግምት ያሰራል፣ እህቱ ላይ ድግምት ያሰራል፣ ማህበረሰቡ ላይ፣ ጎረቤቱ ላይ፣ ነጋዴው በነጋዴው ደግሞ ሱብሃንአላህ ሁሉም እንደየፊልዱ ነው። ነጋዴው በነጋዴው ነው፣ ሴቷ በሴቷ ነው። ከሷ የበለጠች ቆንጆ ካለች ለምን ቆንጆ ነች ማለት ነው። ሀብታሙ በሀብታሙ፣ ተማሪው በተማሪው ነው። ሁሉም ባለበት ቦታ ላይ ለምን ከኔ በለጠ? ላ ኢስላም ይሄንን አላስተማረም። ኢስላም ይሄ ነገር ከውስጣችን ምንጭቅ ብሎ እንዲወጣ። ለዚህ እኮ ነው ጀነት ስሟ አንዱ ምን ነው? ዳሩ ሰላም አይደል? ወላሁ የድዑ ኢላ ዳር ሰላም። ለምን ከተባለ ጀነት እኮ ሲገባ ዝም ብሎ አይገባም። ምቀኝነቱ፣ ጎሚው፣ በሽታው በአጠቃላይ ከቀልብ ወጥቶ ነው ጀነት የሚገባው። የሰላም ሀገር ነው። ማንም ማንም አያውክም። ሰላምን የሚያደፈርስ የለም ጀነት ውስጥ። ያን ዘላለም አገር ከሚያገኙት አላህ ያድርገን። ስለዚህ ምቀኝነት፣ በአንዱ ንግድ መግባት፣ ማጫረት፣ አንዱ በአንዱ ንግድ ላይ አይግባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከት ማህበረሰብ ሰላሙ እንዴት እንደሚጠብቁለት። አንተ ንግድ እየሸክ ከሆነ እዚህ የሚገዛህ ሰው ጨርሶ አልፈልግም ብሎ ከአንተ ጋር ያለውን አቋርጦ እስካልሄደ ድረስ ከርቀት ናና እኔ እሸጥልሃለሁ፣ ና እኔ እቀንስልሃለሁ፣ አይቻልም። ከሱ ጋር ጀምሯል፣ ከሱ ጋር ይጨርስ። እየ እንዴት እንደሚያስተምር ዛሬ የለም መርካቶ ላይ ከጎኑ ላይ ና ና ና ይላል። ጸብ ሲነሳ ላያችሁ ሰላም ይጠፋል ማለት ነው። አየህ ከሁለት ከሶስት ሰዎች ሰላም መደፍረስ፣ ከዛስ እየተባዛ ይዛል። የዛ ወንድም የዛ ይመጣል። ወደ ምን ይመጣል? መጨረሻ ላይ ወደ ቀቢላ ወደ ዘር ሊዞር ይችላል ጉዳዩ በሁለት ሰዎች የተነሳ ነገር። ኢስላም መጀመሪያ መንገዱን ነው የሚዘጋው። ዝሙትን ሲከለክል ላ ተቅረቡ ዚና፣ ዝሙትን አትቅረብ፣ መቃረቢያ መንገዱን ይዘጓል እንጂ እንዳሰራ ሁሉም ነገር ካመቻቸ በኋላ night club ኡን ምኑን እዛም እንደዛ እንደፈለክ ምናምን ሁን ካለ በኋላ ግን ዝሙት እንዳፈጽም አይልም። እንደዚህ አይደለም እስልምና። መጀመሪያ መንገዱን ይዘጓል። መንገዱ ሴትና ወንድ አንድ ላይ መቀመጥ ከሆነ ያንን ዘጋ። ኸምር መጠጣት እንዳትጠጡ አለ፣ ራቁ አለ። ለምን ከጠጣ አቅሉን ይስታል፣ ወደዛ ነገር ይወድቃል። ዛሬም አንዳንድ ምስኪን አለ እኮ ልጁን አስጠኝ ይመድብና ለሴት ወንድ ይመድብና በደንብ አስጠናት እሺ ይላል። ምንድን ነው የሚያስጠናት? በደንብ አስጠናት እሺ ይላል። ሌላ ነገር ግን ምንም ነገር እንዳትፈጽም አይነት ይመስላል። ላ ወንድና ሴት አንድ ክፍል ትታቸው አስጠናት እያልክ ምን አይነት ጥናት ነው የሚያስጠናት? አያችሁ የኛ ጥፋት፣ በራሳችን እጅ የምናበላሻቸው ሰላምን ማጣት ማለት እኮ። የቤተሰብ ሰላም የዛኔ ይታወካል። በምን? በአባት ግዴለሽነት፣ በእናት ግዴለሽነት፣ ይሄ ደንታቢስ መሆን፣ ይሄ ቅናተቢስ መሆን ሰላም እንዲታጣ ነው የሚደረገው።
ቤት ውስጥ የዛኔ በላ ከተከሰተ፣ ፈሳድ ከመጣ የቤተሰቡ ሰላም በዛው ጠፋ ማለት ነው። አትኮራረፉ አለ። መኮራረፍ ምን ስለሚያመጣ? ሰላምን ያደፈርሳል። ቂም አትያያዝ። ዛሬ እኮ ጎረቤት በጎረቤቱ ቂም እያያዝና እኔ አላደረግኩም ላለማለት ሌላ ወንበዴ የሚመድባላ የሚናገር information ምን የሚል መግቢያው መውጫው በዚህ ነው፣ የሚያስቀምጠው ንብረት እዚህ ነው፣ እንደዚህ አይነት እንትን አለ፣ እንዲህ እንዲህ ስለ ቂም ስለተያዘ ብቻ ሶስተኛ ሰው ያመጣና ንብረቱ እንዲዘረፍ የተለያየ ነገር እንዲሆን ያደርጋል አይደል? የሰላም እጦት ይሄ በደል ነው። ይሄ በደል ደግሞ ሰውን እንደ በደልክ ለዛሬ ለጊዜያዊ የበደልክ ሊመስል ይችላል። ነገር ግን ወላሂ ተደጋጋሚ በየቦታው ተናግሬዋለሁ። በደለኛ እንደ በደለ ዱንያ ላይ አይቆይም። አላህ ተበዳይን ሊረዳው ቃል ገብቷል። ከጊዜ በኋላ ቢሆንም ግን ልረዳሽ ቃል እገባለሁ ብሏል። ማን? ተበዳይ። ዱዓ ካደረገ ያ ረብ ካለ የተበደለን ሰው አላህ ይቀበለዋል። ዳዕወቱል መዝሉሚ ሙስተጃበቱን፣ የተበዳይ ዱዓ ሙስተጃብ ነው። ወኢን ካነ ፋጅረን፣ ፋጅር እንኳን ቢሆን ካፊር እንኳን ቢሆን ፋጅርነቱ ክህደቱ ካፊርነቱ ለራሱ ነው የሚጎዳው። በተበደለው ጉዳይ ግን ያ ረብ ካለ አላህ ይቀበለዋል። ስንቱን አስለቅሰነዋል። ስንቱን ከስራው አባረነዋል። ስንቱን ከአካባቢው እንዲፈናቀል አድርገናል። ስንቱ አልቅሶብናል። ወላሂ በደል እየበዛ ነው። ለበደል ተባባሪ አንሁን። አሁን ወንድም እየተናገረው ነበረ። انصر أخاك ظالما أو مظلوما፣ ወንድምህን በዳይም ሆኖ ተበዳይም ሆኖ እርዳው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጥበብ አዘል ንግግራቸው። በዳይም ተበዳይም ሆኖ ምን በለው አግዘው፣ እርዳው። ሰሃቦቹ ግራ ገባቸውና ያ ረሱላላህ ተበዳይ ከሆነ እሺ፣ እንዴት ነው በዳይን የምናግዘው አሉ። አሃ እንዳይበድል እጁን መያዝ እኮ ማገዝ ነው። ተው ማለት እሱን ማገዝ ነው። ጥፋት ላይ እንዳይወድቅ ቦክስ ሊሰነዝር የነበረን ሰው እጁን መያዝ ለሱ እየጠቀምከው ነው። አለሳ የሰው ጥርስ አርግፎ ከርቼ እስር ቤት ነው የሚገባው። እየረዳኸው ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ያሉት ወንድምህን በዳይም ሆኖ ተበዳይ እርዳው። በዳይ ሆኖ እንዴት ከተባለ እንዳይበድል ተው ብሎ መያዝ መርዳት ነው። ይሄ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉት። ዛሬ ግን እኛ የበደልም የዙልም ተባባሪ ሆነናል አይደል? ላ የዙልም ተባባሪ ስትሆን ከበዳዮች ነው የምትቆጠረው። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀል ድንበር በማለፍ አትተባበር ነው የተባለው። ወተዓወኑ ዐለል ቢሪ ወተቅዋ ነው መተባበር ያለብን አላህን በመፍራት በመልካም ነገር መተባበር። ሰው ታሟል እንዲታከም እዚህ ጋር እርዳታ ጠየቁ፣ የበኩልን ማድረግ ለምን ጤናውን እንዲመለስለት፣ ተቸግሯል የሆነ ነገር እንዲያደርግ የበኩልን ማድረግ። ዛሬ ግን እኛ በበደል ላይ በደል እየጨመረን ነው አይደል? ይሄ ያጠፋናል። አይ እኔ ላይ አልደረሰም አትበል። እኔ አንዳንድ ቦታ ተማሪዎች ትምህርት ቤት ሰላት ተከለከሉ፣ በሂጃባቸው ተፈናቀሉ፣ የሆነ ነገር ሆኑ ሲባል እዚህ ያለው ሰው የኔ ልጅ መች ተባለች ይላል፣ ይመጣል። እስልምና እኮ ከምንም በላይ ነው። ኢስላም እንኳን እዚህ አይደለም ፊሊስጤም ወንድሞቻችን በሚደርስባቸው መከራ ውስጥ ካልተሰማ ካልተንገበገብክ ከነሱ አይደለህም። መን ለም የህተመ ቢአምሪ ልሙስሊሚን ፈለይሰ ሚንሁም፣ የሙስሊሞች ጉዳይ ላሳሰበው ከነሱ አይደለም ነው የተባለው። ያሳስባል እዛ ያለው ጉዳይ ለምን ትእዛዝ የመጣው ከአላህ ዘንድ ነው። ኢነመ ልሙእሚኑነ ኢኽዋ፣ ሙእሚኖች እኮ ማለት ወንድማማቾች ናቸው። ወንድማማችነት ደግሞ በምንድን ነው? በላኢላሃ ኢለላህ ነው። ሱሃይብን ከሩም ያመጣ ዲን ያልኳችሁ፣ ሰልማንን ከፋርስ፣ አቡበከርን ከዓረቦቹ ከቁረይሽ፣ ቢላልን ከሀበሻ አንድ ቦታ ላይ እንዲሰባሰብ ያደረጋቸው ከሊመቱ ላኢላሃ ኢለላህ ነው። ስለዚህ እኔ አይመለከተኝም አትበል። ነገ አንተ ጋ ይመጣል። ቤት እየተቃጠለ ጎርፉ እየመጣ አይ እኛ ጋር አልደረሰም ብለህ መጀመሪያው ካልገደብከው መምጣቱ ይቀራል እንዴ? አልፎ ይመጣል። እየተቃጠለም ከሆነ ቶሎ ብለህ ካላጠፋ ይመጣል አንተ ጋር። አንድ ቦታ የሆነ ነገር ሲበላሽ አስቀድመ ካልተቆረቆርክ ካልተሰማ ነገ አንተ ጋር ይመጣል ማለት ነው። የጎረቤት ልጅ ስትበላሽ የኔ ልጅ አልተበላሸች ምን አገባኝ የምትል ከሆነ ነገ የራስ ቤት ይመጣል። ለምን? እቺ የጎረቤት ልጅ ከልጅ ጋር ነው ነገ የምትውለው። የእሷ አኽላቅ መበላሽ ነገ የልጅ አኽላቅ ይበላሻል። መን ተጃለሰ ተዋረሰ ይባላል። ግልጽ ነው። መን ተጃለሰ ተዋረሰ። ያው ጓደኛ ከሆነ ጋር ባህሪ ይለባበሳል። አልመርኡ አላ ዲኒ ኸሊሊሂ ነው። ሰውዬ በጓደኛው እምነት ስር ነው። ሰው ጓደኛውን ይመስላል፣ ውሎውን ይመስላል ይባላል። ውሎውን። ስለዚህ የጎረቤት ልጅ መስመር ስትስት፣ መስመር ሲስት አይ አትበል፣ አስተካክለው። ያየው ሰዓት የእሱ ወላጆች ላያዩት ይችላል። አስተካክለው። የእሱ መስተካከል ላንተ ለቤተሰብ መስተካከል ምክንያት ይሆናል። የእሱ መበላሸት ምን አገባኝ ስትል ለቤተሰቦች መበላሸት ምክንያት ይሆናል። ምን አገባኝ አትበል። ሂጃብ ተነካ ሲባል ምን አገባኝ አትበል። ይመለከታል። እያንዳንዱ ሙስሊም ይመለከተዋል። መስጊድ ፈረሰ ሲባል አይ እኛ አካባቢ አትበል። ይመለከት። የአላህ ቤት ነው እኮ። አዛን ቢል አይ እኔ ጅማ ነኝ ያለሁት፣ ጎንደር ሂጄ፣ ጎንደር ከሆንክ ጅማ ሂጄ ነው ሰግዶ ትላለህ። ሙስሊም አዛን ያለበት ቦታ ላይ ምን ይላል? የደረሰበት ቦታ ላይ፣ አዛን የደረሰበት ቦታ ላይ ይሰግዳል። ለምን? ቤቶች በአጠቃላይ የአላህ ናቸው። የአላህ ቤቶች መስጊዶች በየትኛውም ቦታ ይሁኑ የአላህ ቤት ናቸው። የትኛውም ቦታ ላይ መስጊድ ላይ ጥቃት ሲደርስ፣ መስጊድ ላይ ጉዳት ሲደርስ ወላሂ ይሰማናል። ካልተገበ ውስጥ ምንም ስሜት ከሌለ ራስህን ጠይቅ። ማነኝ ብለህ ጠይቅ ራስህን። የአላህ ቤት ሲነካ ካልተሰማ ራስህን ጠይቅ። ስለዚህ የማህበረሰቡ ጉዳይ አካባቢ ላይ የሆነ ችግር ሲመጣ የኔም ጉዳይ ነው በል። አየህ ነቢ ስ ሰለም አላህ እንዴት እንደገለጸው لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم አለ። لقد جاءكم በእርግጥም መጣላችኋል፣ رسول አለ መልእክተኛ፣ من أنفسكم ከነፍሶቻችሁ እንደናንተ ሲሆን ቁረይሾች ነው እናንተ የምታውቁት ማንነቱን። عزيز عليه ما عنتم በእናንተ ላይ በሚደርስባችሁ መከራ እንግልት የሚከብደው የሆነ፣ ችግራችሁ ችግሩ የሆነ፣ መከራችሁ መከራ የሆነ፣ ስቃያችሁ ስቃይ የሆነ፣ ስትቸገሩ የሚቸገር፣ ስታዝኑ የሚያዝን፣ የሚጨነቅላችሁ ነቢይ አመጣውላችሁ ላኩላችሁ። حريص عليكم በእናንተ ላይ የሚጓጓ፣ ሁሉም ላኢላሃ ኢለላህ እንዲል ነቢዩ ይጓጉ ነበረ። ለምን? ሁሉም እንዲድኑ ይፈልጋሉ። ሁሉም ጀነት እንዲገባ ይፈልጋሉ። ነቢዩ ይሄ ነው ጭንቀታቸው። ወላሂ ሰው ከጀሃነም ሲድን ነቢዩ ያስደስታቸዋል። አንድ የሁዲ ነበር የሚካድማቸው። ሄደው ሲታመም ሊጠይቁት ሄዱና أسلم አሉት፣ ስለም አሉት። ይህ የሁዲ አባቱን እንዲህ ብሎ ተመለከተ። أطع أبا القاسم፣ የቃሲምን አባት ነቢዩን ሰለላሁ ዐለይሂ ወሰለም ማለት ነው፣ ታዘዝ አለ። እስልምናን ተቀበለ። ነቢዩ ተደስተው አላህን እያመሰገኑ ይህን ልጅ ከጀሃነም ላዳንልኝ ጌታ ምስጋና ይገባው እያሉ ነቢዩ ደስ ብላቸው ወጡ። ለምን? በሰው ማግኘት፣ በሰው መለወጥ፣ በሰው ሂዳያ ማግኘት የሚደሰቱ ነቢይ። بالمؤمنين رءوف رحيم፣ በአማኞች ላይ ደግሞ እጅግ አዛኝ ሩህሩህ የሆነ ነቢይ። ስለዚህ አማኞች እርስ በራሳቸው አንድነታቸውን ሊያስተካክሉ ሊያጠናክሩ፣ ያ group ያ group አይደለም። በ لا إله إلا الله መስመር እስከተገናኘህ ድረስ واعتصموا بحبل الله جميعا ولا تفرقوا ብሎ አላህ አዘዋልና በ لا إله إلا الله መንገድ እስከተገናኘን ድረስ አንድነታችንን አጠናክረን ነው ሰላማችን ልንጠብቅ የምንችለው፣ የአላህን ቤት ልንጠብቅ የምንችለው፣ የሙስሊም እህቶቻችንን የሂጃብ ጉዳይ ልንጠብቅ የምንችለው፣ ሙስሊሙ ማህበረሰብ በሀገሩ ላይ ተምሮ ተለውጦ ትልቅ ደረጃ እንዲደርስ ማድረግ አንድነታችንን ጠብቀን ስንጓዝ ነው። አንድነት ረሕማ ነው ወላሂ። ተፈሩቅ ልዩነት ዓዛብ ነው፣ ቅጣት ነው። ይህን አንድነት እናጠናክረው። ሙስሊሙ ለዚች ሀገር ወላሂ ነው ምላችሁ የሰላም አምባሳደር። ሙስሊሙ ታጋሽነቱ፣ ቻይነቱ፣ ለሀገር መቆርቆሩ የሀገሪቷን ሰላም ጠብቆታል። ስንት መከራ ተፈራረቀበት። በምንድን ነው ያሳለፈው? በትዕግስት አይደል? ሙስሊሙ ላይ የደረሰው መከራ ሌላ ላይ ቢደርስ ኖሮ ይህ አላህ የለም። ዓለም ዛሬ ሙስሊሙ ላይ እንደሚነሳሳው፣ ኢስላምን ለማጥፋት እንደሚሯሯጡት ሌላ እምነትን በዚህ ቢያደርጉ አንድም እምነት ባይኖር ነበር፣ ባልነበረ ነበር። ለሌላው እምነት በሚደረገው እገዛ ለኢስላም ቢደረግ ኢስላም ይጥለቀለቃል። ነገር ግን ዲኑ የሚጠብቀው ማን ነው? አላህ ነው። በመጨረሻ ለኢስላም የሆነ ነገር እናበርክት። ለኢስላም ስትሰራ በእስልምና መነጽር ውስጥ ነህ፣ በእስልምና ስርዓት ውስጥ ነህ። ለኢስላም የሆነ ነገር ስታበረክት መጀመሪያ የምትከበረው አንተ ነህ፣ የምትከበሪው አንቺ ነሽ እንጂ እኔ ለኢስላም የሆነ ነገር አደረግኩ አላደረግኩ ዲኑ ይቀጥላል። የማን ዲን ነው? የአላህ ዲን። አላህ ከፈለገ ينصر هذا الدين برجل فاجر፣ ፋጂር በሆነ ሰው አላህ ዲኑን ይረዳዋል፣ ከፈለገ ይነስረዋል አላህ። ነገር ግን እኔ ለኢስላም ምንም ነገር አላደርግም ስል እዋረዳለሁ። ለኢስላም የሆነ ነገር ሳበረክት ግን ምን እላለሁ? እከበራለሁ። የምትከበረው በኢስላም ነው። የምትዋረደውም የኢስላምን መርህ ስትተው ነው፣ ስንተው ነው። ስለዚህ በኢስላም መርህ ላይ እንቀመጥ። የሀገር ሰላም ለመጠበቅ ሁሉም የበኩሉ ማድረግ አለበት። ኢስላም ደግሞ ሰላም ነው። ሐቂቃ ሙስሊሙ ማህበረሰብ ለሀገራችን የሰላም አምባሳደር ነው። የሰላም አምባሳደርነቱን በብዙ ሁኔታ አሳይቷል። ትግል ሲታገል ሰላማዊ ትግል ከ2004 ጀምሮ አንድች ነገር ሳያጠፋ ሰላማዊ ትግል ታግሎ እዚህ ደርሰዋል። የለውጥ አምባሳደር የሆነውን ሙስሊም ማህበረሰቡን አታስከፉ ትላሉ። መጨረሻ ላይ የለውጥ አምባሳደር ነው። ለውጥ እንዲመጣ ሙስሊሙ የአንበሳውን ድርሻ ወስደዋል። ብዙ መከራ ከአገር ተባረዋል፣ ቆስለዋል፣ ተገርፈዋል፣ ተገለዋል፣ ታስረዋል። ለምኑ? ለሀገር ሰላም ሲል የለውጥ አምባሳደር ነው። ነገር ግን ዛሬ ደግሞ ሙስሊሙ ላይ መምጣት ማለት ይሄ ከባድ ነው፣ አደጋ ነው፣ አያዋጣም፣ አያዛልቅምና ሰላሙን ጠብቁለት። ትልቁ ሰላም መስጂዱ ነው። መስጊዱን አትንኩበት፣ አታፈናቅሉት የሚል መልእክት መጨረሻ ላይ ማስተላለፍ እፈልጋለሁ። አላህ ስብሓነሁ ወተዓላ በመልካም ነገር እንደተሰባሰብ ነው ነገም ጀነት ውስጥ እሱ የሚወደው ያዘጋጀው በሆነው ጀነት አልፊርዶስ ከሚሰባሰቡት አላህ ያድርገን። አላህ ስብሓነሁ ወተዓላ የሀገራችንን ሰላም አላህ ይጠብቅልን። የሙስሊሙ ሰላም አላህ ይጠብቅልን። መስጊዶቻችንን አላህ ይጠብቅልን። ዓለም ላይ ያሉትን መስጊዶች በአጠቃላይ አላህ ይጠብቅልን። በሀገራችን ላይ ያሉትን መስጊዶች አላህ ይጠብቅልን። ያ ረብ፣ የአላህን ቤት ሆን ብሎ ተነሳስቶ በጥላቻ ለማፍረስ የሚንቀሳቀሰውን አላህ ያዝልን። አላህ ዱንያ አኼራውን አላህ ያፍርሰው። ዱንያ አኼራውን አላህ ያፍርሰው። የአላህን ቤት ለማፍረስ የሚንቀሳቀሰውን አላህ ዱንያ አኼራውን አላህ ያፍርሰው። የእኛን አንድነት አላህ ይጠብቅልን። የእውነት ለሱ ብለን የተሰባሰበን አላህ ያድርገን። ለሱ ብለን የምንዋደድ አላህ ያድርገን። ለሱ ብለን የምንዘያየር የምንተዛዘን አላህ ያድርገን። ለሱ ብለን ተዋደን ነገ የውመል ቂያማ የታሉ ለኔ ብሎ የተዋደዱ ብሎ ከሚጠራቸው ባሪያዎች መካከል አላህ ያድርገን። መከራ የደረሰባቸውን ሰዎች አላህ ትዕግስቱን አላህ ይለግሳቸው። ቤት በየአካባቢው የፈረሰባቸውን የተሻለውን አላህ ይለግሳቸው። ዱንያ አኼራቸውን አላህ ያስተካክልላቸው። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ዱንያ ጠፊ ናት። የፈለግን ኖርባት፣ የፈለግን ሆንባት፣ ነገ ትተናት እንሄዳለን። ግን ትልቁን እውነተኛውን ቤታችን አኼራን ያማረ አላህ አድርግልን። ያማረ አላህ አድርግልን። መዝገባችን በቀኝ እጃቸው ከሚሰጣቸው ሰዎች መካከል አላህ አድርግልን። ቀብርን መልካም መቀመጫ አላህ አድርግልን። ከቀብር ቅጣት አላህ ይጠብቅን። የሞቱብን ሙስሊም ወንድም እህቶቻችን የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን። ልጅ የሌለውን አላህ ልጅ ይለግሰው። ያልወለደውን አላህ ልጅ ይለግሰው። ትዳር የሌለውን አላህ ትዳር ይለግሰው። የአልጋ ቁራኛውን የተኛውን አላህ ያስነሳው፣ አላህ ያሽረው። ጭንቀት ላይ ያለ ጭንቀቱን አላህ ያስወግድለት። ከመከራ ከጭንቀት አላህ ነጃ ይበለን፣ አላህ ነጃ ይበለን። ዱንያ አኺራችን አላህ ያሳምርልን። ስራው የተበላሸበትን አላህ ያስተካክልለት። ስራው የተበላሸበትን አላህ ያስተካክልልን። ቤት የሌለውን አላህ ቤት ይለግሰው። ቤት የሌለውን አላህ ቤት ይለግሰው። እኛም የኢስላም አምባሳደሩ ነን። በኢስላም መነጽር ላይ ሆነን ኢስላምን የምናስታውቅ አላህ አድርገን። በጥሩ ስነ ምግባራችን እስልምናን የምናስታውቅ አላህ አድርገን። ዳዕዋ ላይ ሁሌ የምንንቀሳቀስ አላህ አድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.